ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን እየተመኘንላችሁ ለዛሬ ይዘንላችሁ የቀረብነው Grand Africa Run ታላቅ ሩጫ በዲሲ ተካሂዶ ነበር በዛሬው ዕለት ማለት ነው። እናም አራተኛው Grand Africa Run ታላቅ ሩጫ በዲሲ በሚል መጠሪያ የሚታወቀው ዓመታዊ የጎዳና ላይ ሩጫ በውድድር በቨርጂኒያ ግዛት አሌክሳንድሪያ ከተማ ተካሂደዋል። አትሌት ደራርቱ ቱሉና ቀነኒሳን በቀለን ጨምሮ አራት የኦሎምፒክ ባለክብሮች፣ የመንግስት ባለስልጣናትና ታዋቂ የኪነ ጥበብ ሰዎች ተሳታፊዎችን ለማበረታታት በታደሙበት በዚህ ክንውን ላይ በርከት ያሉ ትውልደ ኢትዮጵያውያንና አሜሪካውያን ተሳትፈዋል። 5 ኪሎ ሜትሮችን በሚያካልለው በዚህ ውድድር በአዋቂ ወንዶች አብርሃም ስሜ፣ አሸናፊ ከተማና ግርማ ኢላላ ተከታትለው በመግባት ባለድልም ሆነዋል። በአዋቂ ሴቶች ጋዲሴ ደሪባ፣ ገዛኸኝ ገመዳና ቁጥሬ ዱለቻ ከአንድ እስከ ሶስተኛ ያለውን ደረጃ በመያዝ ውድድሩን በአሸናፊነት ደምድመዋል። በህፃናት ዘርፍ ወንዶች ዮናታን ዳዊት ውድድሩን በአንደኝነት ሲያጠናቅቅ ዮናታን ንጉሴና ናትናኤል ቢንያም የሁለተኛና ሶስተኛ ደረጃ ይዘው አጠናቀዋል። በሴቶች አርሴማ ጸጋዬ፣ ኤልናታ ቀነኒሳና ኤልሳማ ቀነኒሳ የአትሌት ቀነኒሳ ልጆች ማለት ነው። ኤልናታ ቀነኒሳና ኤልሳማ ቀነኒሳ ሁለተኛና ሶስተኛ በመውጣት አርሴማ ጸጋዬ አንደኛ በመውጣት ከአንድ እስከ ሶስተኛ ደረጃ በመያዝ በዚህ ዓመት የአሸናፊ መዝገብ ላይ ስማቸውን አስፍረዋል ማለት ነው። ሌላው እንግዲህ በአምስተርዳም ማራቶን ኢትዮጵያውያን ድሉን ተቆጣጥሮታል። በጣም በሚያስደንቅ ሁኔታ ማለት ነው። አልማዝ አያና 2 ሰዓት ከ17 ደቂቃ ከ21 ሰከንድ ከወሊድ ከጉዳትና ከከባድ የጉልበት ቀዶ ጥገና በኋላ በአምስተርዳም ማራቶን የውድድሩን ሪከርድ በመስበር አንደኛ ወጥታለች። ገንዘቤ ዲባባ ውድድሩን በሁለተኝነት ስታጠናቀቅ ሌላኛዋ ኢትዮጵያዊ ፀሐይ ገመቹ ሶስተኛ ወጥታለች። አልማዝ አያና፣ ገንዘቤ ዲባባና ፀሐይ ገመቹ የመጀመሪያ ማራቶናቸውን ዛሬ በአምስተርዳም አድርገው ከአንድ እስከ ሶስተኛ እንግዲህ ማለት ነው አረንጓዴ ጎርፍ በመሆን ማለት ነው ተከታትለው ገብተዋል። እንኳን ደስ አላችሁ ለመላው የኢትዮጵያውያን ማለት ነው። ከዛ በመቀጠል እንግዲህ ማለት ነው በጣም የተገረምንበትና የተደነቅንበት አንድ ነገር አለ። እሱ ምንድነው? ልዑል ኤርሚያስ ሳህለ ስላሴ ጃማይካ ገብቷል። የንጉስ ኃይለ ስላሴ ልጅ ነው። የአጼ ኃይለ ስላሴ የልጅ ልጅ የሆኑት ልዑል ኤርሚያስ ሳህለ ስላሴ ለአንድ ሳምንት ጉብኝት ጃማይካ ገብተዋል። ሐሙስ ሌሊት ጃማይካ ሲገቡ በሚኒስትሮች ደረጃ ደማቅ አቀባበልም ተደርጎላቸዋል። ትላንት ደግሞ የአገሪቷን ሴኔት በጎበኙበት ወቅት ሴኔቱ በስብሰባ ላይ ነበር። በወቅቱ ዶክተር ሳፋየር ሎንጎሞር የተባለው የሴኔት አባል ንግግር እያደረጉ የነበረ ቢሆንም ልክ ልዑል አዳራሽ ውስጥ ሲገቡ ንግግራቸውን አቋርጠዋል። በተመሳሳይ የሴኔቱም ስብሰባ ተቋርጦ ልዑል ኤርሚያስ ንግግር ወደሚያደርጉበት መድረክም ተጋብዘዋል። ይህ መድረክ እንደ አውሮፓውያን አቆጣጠር በ1966 አያታቸውን ንጉሥ ኃይለሥላሴ ንግግር ያደረጉበት ነው። ልዑል ንግግራቸውን የጀመሩት ይህ ቦታ አያቴ ንግግር ሲያደርጉበት በቪዲዮ ብቻ ስመለከተው የነበረ ነው ሲሉም ተናግረዋል። አሁን ግን እኔ እዚህ ቦታ ላይ ቆሜ ንግግር ማድረግ በመቻሌ የታሪኩ አካል ለመሆን ችያለሁ በማለት ሲሆን ይህንን እድል ያመቻቸላቸው የጃማይካ መንግስት አመስግነዋል። በጃማይካ ያለው ዲሞክራሲ ያደነቁት ልዑል የተለያዩ ህዝቦች በአንድነት ቆመው ይህንን ዲሞክራሲ በመፍጠራቸው አፍሪካ ከዚህ ብዙ መማር እንዳለባት አሳስበዋል። ልዑል ኤርሚያስ በጃማይካ ቆይታቸው የተለያዩ መርሃ ግብሮች ላይ እንዲሳተፉም ቀጠሮ የተያዘላቸው መሆኑን ታውቋል። ከነዚህ መካከል ሰኞ ዕለት በቤተ መንግስት በሚደረገው የጃማይካ ጀግኖች የሽልማት ስነ ስርዓት ላይ መገኘታቸውም ይጠቀሳል። ወደ ጃማይካ የተጠሩበት ዋናው ምክንያት ይህ ሲሆን ጀግኖች የሚሸልሙት ሜዳሊያ የሚሰጡት እሳቸው ናቸው። ከሚቀጥለው ቀን ማለትም ማክሰኞ አንስቶ ጉብኝታቸውን እስከሚያጠናቅቁበት የዛሬ ሳምንት ድረስ ቀኑን ሙሉ በጃማይካ የተለያዩ ስፍራዎች የጉብኝት ቀጠሮ እንዳላቸውም ተዘግቧል። እንግዲህ ይሄ በጣም ደስ የሚልና የሚያስደንቅ ነው። በዚህ comment ላይ በርካታ ሰዎች ማለትም የንጉሥ ኃይለሥላሴ ልጅ ማለት እንግዲህ ታሪክን እኛ ባንጠብቀውም በሌሎች በኩል ግን የዚህን ያህል ክብር ተሰጥቶት በማየታቸው በርካታ ኢትዮጵያውያን ደስታቸውን በ comment ላይ ሲገልጹ ተመልክተናል ማለት ነው። እውነትም ታሪካችን ነው።
ጥሩም መጥፎም ነገር አለ ቢባል እንኳን ታሪካችን የራሳችን ነውና በሌሎች ዘንድ ሳይሆን በራሳችን ሀገርም ሊከበርና ሊጠበቅ ይገባል ብለን እናስባለን። ከዛ በመቀጠልም አዲስ አበባ መካኒሳ በ5 ዓመቱ 61 ኪሎ ግራም የሚመዝነው ፍራኦል እናት ከ3 ዓመት በኋላ ልጃቸው ፍራኦል በምን እንደሆነ በማያውቁት ምክንያት ኪሎው እየጨመረ ሄዶባቸዋል። አባትየው ደግሞ ፈራኦል እርጉዝ ስትሆን እናትየውን ጥሏቸው ጠፍቷል። አሁን ላይ እናት ብቻቸውን በ5 ዓመቱ 61 ኪሎ የሚመዝነው ፍራኦልን ትምህርት ቤት ለማድረስ ተቸግረዋል። ጽዳት ይሰሩ ነበር። አሁን ላይ ግን ስራ እንዳይሰሩ ቤት ውስጥ ፍራኦልን የሚጠብቅላቸው ሰው የለም። አመጋገቡም እጅግ ጨመረብኝ የሚሉት እናት ሌሊት ሌሊት ቀስቅሶ ራበኝ ይለኛል ይላሉ። እኔ ደግሞ ቤት ያፈራውን እሰጠዋለሁ። ዳቦ በሻይ አትስጡት ብለውኝ ነበር። ዳቦ በሻይም መስጠት ባቆምም ኪሎ ግን መጨመሩን አልቆመም የሚሉት እናት አየለች በክራይ 2000 ብር እየከፈልኩኝ ነው የምኖረው። ልጄ ክብደቱ ከጨመረ በኋላ ኑሮ ከበደኝ እያሉ ተማጽኗቸውን የኢትዮጵያ ሕዝብን እርዳታንም በዚህ አጋጣሚ ጠይቀዋል ማለት ነው። የኢትዮጵያ ንግድ ባንክን እናት አየለች ለገሰ ከነስልክ ቁጥራቸው አስቀምጧል። እንግዲህ ይህንን እኝን እናት መርዳት ለምትፈልጉ ሰው ካላችሁ ሙሉ መረጃቸው የባንክ አካውንትና እንዲሁም የስልክ ቁጥራቸው ጉርሻ page ላይ ታገኙታላችሁ ማለት ነው። እንግዲህ አድማጭ ተመልካቾቻችን ለዛሬ የነበረኝ ቪዲዮ ይህንን ይመስላል። አዲስ ነገር በዛሬው ዕለት ያገኘነው ይህንን ይመስላል። ከኔ ጋር አብራችሁኝ ቆይታ ስላደረጋችሁ ከልብ አመሰግናለሁ። ከዛ በመቀጠልም ሁሌ በሀሳብ ከጎኔ ሆናችሁ ለምትደግፉኝ ቤተሰቦቼ በሙሉ ከልብ ከልብ ሁሌም እንደ ምንጊዜውም አመሰግናችኋለሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe የምትለዋን ከነደውል ምልክቷ ተጭነው ቤተሰብ የሆኑ አዳዲስ ነገሮች ሲኖሩ ወደ እናንተ ይዘን የምንቀርብ ይሆናል ማለት ነው። ሀሳብ አስተያየታችሁን በ comment መስጫ ላይ ማስቀመጥ ትችላላችሁ። ለዛሬ ግን እዚህ ጋር በቃለው፣ እሰናበታችኋለሁ። ከወደዳችሁት like እና share አድርጋችሁ እንዲሁም አዲስ ከሆናችሁ subscribe የምትለውን በመንካት ቤተሰብ ይሁኑ እንላለን። ይህን እንዳይረሱ። በተረፈ ሁላችሁንም አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።